ይህን ስርዓት የአማራ ህዝብ ተደራድሮ ተመካክሮ ሰላምን ማምጣት፣ መኖርን፣ መነገድን፣ በራስ ቋንቋ መናገርን፣ በራስ ሃይማኖት መኖርን የሚያስችለን ቢሆን ጠመንጃ አንስተን አንታገልም ነበር። እኛ ጠመንጃ የማንጠልጠል አባዜ የለብንም። እንደ ማንኛውም ሰው መኪና ይዘን ከተማ ላይ በትምህርታችን እያገለገልን መኪናችን ይዘን ሀብታችን እየነገድን ዘና ብለን መኖር እንፈልጋለን ሁላችን። እኛ ግን ቅድም እንዳልኳችሁ የአማራ ህዝብ ልጆች ነን። እናት አባት የለንም። የምንኖረው ለአማራ ህዝብ ነው። የአማራ ህዝብ ነፃነት እስከሚያረጋግጥ ድረስ የኛ ትግል ተጀምሯል። እኛ ብንሰዋ ዋጋ ብንከፍል እንኳ ወንድሞቻችን ያስቀጥሉታል። ከዚህ በኋላ ወደ ኋላ የሚመለስ የአማራ ትግል የለንም፣ ወደንም ጠላንም።
ነሐሴ 7 1979 ዓ.ም በሸዋ ጠቅላይ ግዛት ሞረትና ጅሩ አውራጃ ባይሞት ቀበሌ አቶ ሰለሞን ደስታና ወይዘሮ የኋላሸት አስታከል ወንድ ልጅ ወለዱ። ይህ ሕፃን መወለዱን እንጂ ፍጻሜውን ቢያውቁ ደጋግመው ደጋግመው ይወልዱት ነበር። ምክንያቱም ለሕዝቡ ለወገኑ ብሎ ድሎትና ምቾትም ወደ ጎን ትቶ በዱር በገደል የሚዋደቅ፣ ጠላቶቹ የሚፈሩት ወዳጆቹ የሚያከብሩት ታጋይ ነውና። አበባው ሰለሞን አባቢ። አበባው ዕድሜው ለትምህርት ሲደርስ በጅሁር አንደኛ ደረጃና ሙሉ ሳይክል ትምህርት ቤት የመጀመሪያ ደረጃ ትምህርቱን በከፍተኛ ውጤት አጠናቆ የሁለተኛ ትምህርቱን ደግሞ በነዋሪ ሁለተኛ ደረጃ ትምህርት ቤት ተከታትሏል። ከ1999 እስከ 2001 ዓ.ም በደሴ ወይዘሮ ስህን ጤና ሳይንስ ኮሌጅ በዲፕሎማ መርሃ ግብር በላቦራቶሪ ቴክኒሻንነት ትምህርቱን ያጠናቀቀው አበባው አባቢ በሁለት በኩል እንደተሳለ ሰይፍ በዓለማዊ ትምህርቱ ብቻ ሳይሆን በመንፈሳዊ የቴዎሎጂ ትምህርት በዲፕሎማ የተመረቀ ዕውቀት ወዳድ የቀለም ሰው ነበር ወጣቱ አርበኛ አበባው ሰለሞን።
ነገረኛ ተከሳሽ ሰርገኛ።
የመጀመሪያ ስራውን በ2002 ዓ.ም በሸዋ ጠቅላይ ግዛት ይፋትና ጥሙጋ አውራጃ በአንጾኪያ ገምዛ ወረዳ በላብራቶሪ ባለሙያነት ማገልገል የጀመረው አርበኛ በአጭር ጊዜ ውስጥ የወረዳው የጤና ቢሮ ኃላፊ እስከ መሆን ደርሷል። አርበኛ አበባው ሰለሞን በስራው የተከበረ ባለሙያ፣ በወዳጆቹ የተወደደ ጓደኛ እንደሆነ የሰራው ስራ የቅርብ ወዳጆቹና የከበረ ትዳሩ ቋሚ ምስክር ናቸው። እዚህ ጋር ለአማራ ሕዝብ ሲል ትቷቸው የፈነነው ባለቤቱንና ሁለት ወንድ ልጆቹን ማስታወስ ተገቢ ነው። የአርበኛውን ሕይወት ታሪክ መለስ ብለን ስንቃኘው ለእውቀት ያለውን ጥማት እናስተውላለን። ይህም በ2008 እስከ 2011 ዓ.ም በቪክትሪ ጤና ሳይንስ ኮሌጅ የጤና መኮንንነት ትምህርቱን ማጠናቀቁ፣ ከዚያም በኋላ በንግድና በኢንቨስትመንት ዘርፍ በመሰማራት ለበርካታ ወገኖቹ የሥራ ዕድል የፈጠረ፣ ለአቅመ ደካማ ወገኖቹ ፈጥኖ ደራሽ፣ ለሀገሩና ለሕዝቡ ታማኝ አገልጋይ፣ በገንዘብም በእውቀትም በፍቅርም እጅግ የከበረ የወጣት ሀብታም መሆኑ በደማቁ ተጽፎ እናገኘዋለን። በ2013 ዓ.ም የትህነግ ወያኔ ወራሪ ኃይል በትዕቢት የአማራን ሕዝብ ለማዋረድ የጀመረውን ወረራ ለማስቆም ያለምንም ቀስቃሽና አጋዥ ለወገኑ ለሕዝቡ ባለው የሞቀ ፍቅር በመነሳት የሞቀ ትዳሩን የበዛ ሀብቱን በመተው እምቢኝ ለአማራ እምቢኝ ለወገኔ ብሎ ከሚኖርበት ደብረ ብርሃን በመነሳት ወጣቶችን በመቀስቀስ ወደ ትውልድ መንደሩ ሞረትና ጅሩ ወረዳ ድባብ ጀማና ወንጭት ጅረት በመግባት የፋኖ ኃይልን በማሰልጠን በማደራጀትና በማስታጠቅ ከፊት ሆኖ እየመራ እየወጋ እያዋጋ በካራ ምሽግ፣ በመንዝ፣ በሰላ ድንጋይ፣ በይፋት፣ በኮምቦልቻ ጠላትን እያሳደደ እስከ ራያ ቆቦ የዘለቀ የጦር ጠበብትም ነበር አርበኛ አበባው አባቢ። የጠላት ኃይልን በጀግንነት ከመከተ በኋላ ወደ ቀደመ ሕይወቱ ተመልሶ የሚወደውን ትምህርት ለማሳደግ በ2015 ዓ.ም በራዳ ኮሌጅ በ business administration የማስተርስ ዲግሪውን በመማር ላይ ሳለ ህወሓት ወያኔ ወልዳ ያሳደገችው የብልጽግና ፋሽስታዊ ስርዓት የአማራ ህዝብ መፈናቀልና መንገላታት እንዲሁም ከቆረቆራት ርዕሰ መዲና አዲስ አበባ እንዳይገባ መታገዱን ሲያይ ለዳግም ጀግንነት፣ ለዳግም ትግል በድጋሚ የከበረ ትዳሩን የሚሳሳላቸውን ልጆቹን ሁሉ ትቶ ለአማራ ህዝብ መስዋዕት ለመሆን በድጋሚ ፈነነ። አርበኛ አበባው ሰለሞን አባቢ። አርበኛ አበባው መራቤቴ አውራጃ ነፍጠኛውን የአማራ ወጣት በማሰባሰብ በብርሃን ፍጥነት ከሻለቃ እስከ ብርጌድ በመስረት ችሏል። በመቀጠልም ራስ አበበ አረጋይ ብርጌድ፣ አሳምነው ብርጌድ፣ አስማረ ዳኘ ብርጌድ፣ ፕሮፌሰር አስራት ብርጌድና ቀስተ ንጹህ ብርጌድን አንድ ላይ በማድረግ ግዙፉን አጼ ዳዊት ክፍለ ጦርን በመመስረት ታግሎ እያታገለ የክፍለ ጦሩ የፖለቲካ ዘርፍ ኃላፊ ሆኖ እየመራ የትግል አድማሱን በማስፋት የሸዋ ጠቅላይ ግዛት እዝ እንዲመሰረት ጉልህ ሚና ከተጫወቱት ጀግኖች መካከል አንዱና ዋነኛው ነበር። በሸዋ ጠቅላይ ግዛት እዝ ውስጥም ምክትል የፖለቲካ ዘርፍ ኃላፊ በመሆን ደከመኝ ሰለቸኝ ሳይል ከደራ እስከ መራቤቴ፣ ከመራቤቴ እስከ ጅሩ፣ ከጅሩ እስከ መንዝ፣ ከመንዝ እስከ ተጉለት፣ ከተጉለት ይፋት ድረስ ተራራና ቁልቁለት፣ ክረምትና በጋ፣ ፀሐይና ቁር፣ ቀንና ሌሊት ሳይል ሳይደክም ሳይሰለች ሰራዊቱን በፖለቲካ ሲያንጽ ህዝቡንም በማህበራዊ መስተጋብር የተረጋጋ እንዲሆንና ከፋኖ ጎን እንዲሰለፍ ሲያደርግ ቆይቷል። የአማራን ትግል በንስር ዓይን እየተከታተለ አድማሱን እንዲያሰፋ ሌት ከቀን የሚሰራው አርበኛ አበባው ሰለሞን አባቢ ስምንቱ ክፍለ ጦር የሸዋ ጠቅላይ ግዛት እዝ ፋኖች በሁለት ኮር ውስጥ ማለትም በአጼ አምደ ጽዮን ኮርና አርበኛ መሐመድ ቢሆነኝ ኮር ስር ታቅፈው አካባቢውና አውራጃዊ መዋቅርን በጣጥሰው በመጣል የፋኖ ሰፈሩና አውራጃው ሁሉም የአማራ ምድር እንደሆነ በማስረዳትና ሁሉም የፋኖ መዋቅር በሁሉም የሸዋ ክፍለ ሀገር እየተዘዋወሩ እንዲዋጉና ካምፕም እንዲይዙ እንዲሁም የአማራ ትግል እያደገ ሲመጣ በሁሉም የአማራ ግዛቶች እንዲሰለፉ አጽንኦት በመስጠት አይተኬ ሚና የተጫወተ እንቁ ወጣት አርበኛና የፖለቲካ ጠበብት ነበር። ቢተኩስ መሬት ጠብ የማይልበት አበባው ሰለሞን፣ ቢናገር የሚደመጥለት፣ ቢጽፍ የሚነበብለት አበባው ሰለሞን፣ ቢጫወት ጥርስ የማያስከድነው አበባው ሰለሞን፣ ወገኑ ቢጨነቅ ሁሉ መፍትሄ በእጁ የሆነው አበባው ሰለሞን፣ ሰው አማኙ አበባው ሰለሞን ሕዝቡን ማንቃቱ፣ ግንዛቤ ማስጨበጡ፣ የአማራን ትግል ከፊት ሆኖ ታግሎ ማታገሉ፣ ትዳሩን፣ ልጆቹን፣ ሀብቱን፣ ሕይወቱን ትቶ ለሕዝብ መፈነኑ ወንጀል ሆኖበት አብሮት በበላ አብሮት በጠጣ ሲበርደው ባለበሰው ሲቸግረው ባበደረው እኩይ ተግባር ባነገበ ክፉ ሰው ክቡር ሕይወቱ ተቀጠፈች። በዛች ክፉ ሌሊት ሰኔ 24 2017 ዓ.ም በደብረ ብርሃን ቅርብ ርቀት ግፍት ቀበሌ ሌሊት 5 ሰዓት ላይ የጠላትን ዓላማ ለማሳካት በፋኖነት ካባ ተደብቀው ከአማራ ሕዝብ ጠላቶች ጋር በህብረት የሚሰሩ የበግ ለምድ በለበሱ ተኩላዎች ጀርባው ተመትቶ በተወለደ በ38 ዓመቱ ወደቀ።
እናንተን ሙታችሁን እኛ ነፃ ወጣን። እናንተ ተሰዳችሁን፣ እናንተ ታስራችሁን፣ እኛ ነፃ ወጣን ወጣን። በዚህ ክፉ ዘመን ስንቱን ጎበዝ አጣን። ኧረ ገዳይ።
ጀግናው አርበኛዋ አበባው ሰለሞን እንዲህ ይላል። ከቤታችን የወጣነው በደማችን የቀደመ ክብራችንን ለማስመለስ ነው። እኛ መስዋዕት ሆነን የአማራ እናቶችና ሕፃናት አባቶቻቸው በሰሯት ሀገር ቀና ብለው ይሄዳሉ ይላል አበባው ሰለሞን አባቢ ነፍሱን በአጸደ ገነት ያኑርልን። ጀግናው እንወድሃለን።
ልብ በይ ኢትዮጵያ፣ ልብ በይ ሀገሬ፣ በታጋሽነቱ በየዋህነቱ አማራው ተገፍቷል። ሰሚ ዳኛ ጠፍቶ ከሀገሩ ወጥቷል ወጥቷል። እንግዲህ ግን በቃ ሆ ብሎ ተነስቷል። ገዳይ።